ሰላም ጤና ይስጥልኝ። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የንቁ ሚዲያ ተከታታይ ቤተሰቦቻችን እንደምን አላችሁ? ይህ ንቁ ዜና ነው። ከዜናዎቹ ጋር እኔ ሳራ ገብሬ አብሬያችሁ ቆያለሁ። መልካም ቆይታ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ አቡነ መርቆሬዎስ ስርዓተ ቀብርን አስመልክቶ በዛሬው ዕለት በቅዱስ ሲኖዶስ ጽሕፈት ቤት መግለጫ ተሰጠ። ሜሮን ተፈራ ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብርን አስመልክቶ ዛሬ የካቲት 29 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ጀምሮ በቅዱስ ሲኖዶስ ጽሕፈት ቤት መግለጫ እየተሰጠ ቆይቷል።
ከዚህ ዓለም ድካም እንዳረፉ ሲታወቅ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የቅዱስ ሲኖዶስ አባላትን ሰብስበው ብዙ በስሩ ብዙ ንዑሳን ኮሚቴዎች ያሉበት አብይ ኮሚቴ ተቋቁሟል። አብይ ኮሚቴው 12 አባላት ያሉት ሲሆን በስሩ ደግሞ አምስት ንዑሳን ኮሚቴዎች አሉት።
በመግለጫው ላይም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና የቅዱስ ሲኖዶስ አባላት እንዲሁም በስሩ ብዙ ንዑሳን ኮሚቴዎች ያለበት አብይ ኮሚቴ ተቋቁሟል። አብይ ኮሚቴው 12 ሲሆኑ በስሩም አምስት ንዑሳን ኮሚቴዎች አሉት።
አንደኛው የስርዓተ ጸሎት አስፈጻሚ ኮሚቴ ሲሆን የሚመራውም በብፁዕ አቡነ ኤርሚያስ ነው። ሁለተኛው የፕሮቶኮል እና እንግዶች ተቀባይ ኮሚቴ ሲሆን የሚመራው ደግሞ በብፁዕ አቡነ ፊልጶስ ነው። ሶስተኛው የስርዓተ ቀብር አስፈጻሚ ኮሚቴ ሲሆን የሚመራውም በብፁዕ አቡነ ጴጥሮስ ነው። አራተኛው የመርሃ ግብር አዘጋጅና የሚዲያ ኮሚቴ ሲሆን የሚመራውም በአባ ዮሴፍ በቅዱስ ሲኖዶስ ጸሐፊ ነው። አምስተኛው በጀትና ወጪ ኮሚቴን በተመለከተ ሲሆን የሚመራውም በሊቀ አእላፍ በላይ መኮንን ነው።
ስርዓተ ቀብሩን በተመለከተ
ቅዳሜ 3 ሰዓት ተነስቶ በመስቀል አደባባይ ያርፋል። መስቀል አደባባይ በተወሰነለት ሰዓትና በተመደበለት ፕሮግራም መሰረት የሽኝት መርሃ ግብር ይደረጋል። የመስቀል አደባባይ መርሃ ግብር እንዳለቀ ወደ መንበረ ፓትርያርክ ግቢ ክቡር አስከሬናቸው ታጅቦ ይመጣል።
እንደደረሰም ጸሎተ ወንጌል ተደርጎ በክብር ታጅቦ ለስብሐተ ማህሌት ወደ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ይጓዛል። በዚህም ዕለት በሊቃውንቱ ስብሐተ ማህሌት ሲደርስ ካደረ በኋላ ከሌሊቱ 11 ሰዓት በብፁዕ ወቅዱስ አቡነ ማትያስ መሪነት ጸሎተ ቅዳሴው ይከናወናል።
እሁድ መጋቢት 4 ቀን 2014 ዓመተ ምህረት ከጠዋቱ 2 ሰዓት ተኩል የመድረክ ፕሮግራሙ ይጀምራል። የመድረክ ፕሮግራሙ እንዳለቀ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ የአኃት አብያተ ክርስቲያናት ሊቃነ ጳጳሳትና ተወካዮች፣ ሊቃውንተ ቤተ ክርስቲያን፣ የመንግስት ከፍተኛ ባለስልጣኖች፣ አምባሳደሮች፣ የክብር እንግዶች በተገኙበት እሁድ መጋቢት 4 ቀን 2014 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ክብረ አስከሬናቸው ያርፋል።
በምስራቅ ሐረርጌ ሀገረ ስብከት የሚገኙ የቤተ ክህነት ሰራተኞችና የሐረር ከተማ ምዕመናን በሰሜን ወሎ ሀገረ ስብከት በጦርነቱ ምክንያት ለተፈናቀሉ ኢትዮጵያውያን 3.7 ሚሊዮን ብር የሚያወጣ የእህልና የአልባሳት ድጋፍ አደረጉ። ከየካቲት 24 እስከ የካቲት 26 2014 ዓ.ም ድረስ ቆይታ ያደረጉት የምስራቅ ሐረርጌ ሀገረ ስብከትና የየክፍላት ኃላፊዎችና የምዕመናን ተወካዮች የድርሻቸውን ለማወጣት በሰሜን ወሎ ሀገረ ስብከት የተገኙ ሲሆን፣ የሰሜን ወሎ ሀገረ ስብከት ከሐምሌ 2013 ወር ጀምሮ እስከ ታህሳስ 9 ድረስ 2014 ዓ.ም በአካባቢው ከፍተኛ የሆነ የሰላም ችግር የገጠመው መሆኑን ሁላችንም የምናስታውሰው ጉዳይ ነው።
ያው እሺ፣ ያው ሰሜን ወሎ ሀገረ ስብከት ወይም የሰሜን ወሎ ዞን ከሐምሌ ወር መጀመሪያ፣ በተለይ ከሐምሌ 6 ወይም አጠቃላይ ከሐምሌ ወር መጀመሪያ ብለን ብንይዘው ይቀላል። በትክክለኛ ግን ሐምሌ 5 እኛ ቆቦ ከተማ ተገኝተን ነበረ። ብፁዕ አቡነ ኤርሚያስ የሀገረ ስብከታችን ሊቀ ጳጳስ በተገኙበት እሳቸው እየመሩ ለአገልግሎት ሄደን ነበር ሐምሌ 5 2013 ዓመተ ምህረት። እና ከዛን ሰዓት ጀምሮ አለመረጋጋት ነበረ። ያው ከሐምሌ 6 ጀምሮ ግን ከፍተኛ የሆነ በሰሜኑ በዚህ በቆቦ የሰሜን ወሎ ሀገረ ስብከት ከትግራይ አዋሳኝ በሆነው ቦታ ላይ በዛ አካባቢ ከፍተኛ የሆነ ወታደራዊ እንቅስቃሴ ነበረ፣ አለመረጋጋት ነበረ። ከዛ ጋር ተያይዞ እንግዲህ እስከ ታህሳስ 9 2014 ዓመተ ምህረት ድረስ በአጠቃላይ ለ5 ወር በላይ በአካባቢው ከፍተኛ የሆነ የሰላም ችግር ገጥሞናል።
በዚህ አስቸጋሪ ወቅት የሰሜን ወሎ ሀገረ ስብከት ቀላል የማይባል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የሆኑ ችግሮች የደረሰበት ሲሆን፣ አሁንም ከነዚህ ችግሮች ሙሉ ለሙሉ መውጣት አለመቻሉ የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ የሆኑት መላከ ብርሃን ፍስሐ ጌታቸው ገልጸዋል።
ጦርነቱ በዚህ አካባቢ ከፍተኛ የሰው ሕይወት ጥፋት፣ የንብረት ውድመት፣ የተቋማት ውድመት፣ በተለይም በኢትዮጵያ ኦርቶዶክስ ቤተክርስቲያን በሰሜን ወሎ ሀገረ ስብከት የኢትዮጵያ ኦርቶዶክስ ቤተክርስቲያን በርካታ አብያተ ክርስቲያናት አሉ። በዚህ ሀገረ ስብከት ስር 14 ወረዳዎች አሉ። 14ቱም ወረዳዎች በሙሉ የጦርነቱ ሰለባ ከመሆናቸውም በላይ ጦርነቱ በጣም በከፋ ደረጃ የተካሄደባቸው አካባቢዎች ናቸው እና የሞቱም የሰውም ሕይወት ሞት፣ የጠፋውም ንብረት፣ የወደመውም ሀብት ከሌሎቹ በጣም ከፍ ያለ ነው እና ስለዚህ በሁሉም ወረዳዎች ከፍተኛ የሆነ የሀብት ውድመት፣ የሰው ሕይወት እልቂት አድርሷል እና በዚህ ምክንያት የጤና ተቋማት ወድመዋል። የትምህርት ተቋማትም እንደዚሁ ወድመዋል። አብያተ ክርስቲያናትም በጦርነቱ መካከል በሚተኮስ የከባድ መሳሪያ ወድመዋል። ንዋየ ቅድሳት፣ ቅርሶች ወድመዋል እና ከፍተኛ ውድመት ደርሷል።
ታዲያ ይህንን በሀገርና በቤተ ክርስቲያን ላይ የደረሰውን ችግር በመመልከት የበኩላቸውን አስተዋጽኦ ለማበርከት ብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ ዋና ስራ አስኪያጅ እንዲሁም የሀገረ ስብከቱ ጸሐፊና የሀገረ ስብከቱ ልዩ ልዩ ኃላፊዎችና የምዕመናን ተወካዮች በተገኙበት በሰሜን ወሎ ሀገረ ስብከት በቆቦ፣ በወልዲያና በሰቆጣ አካባቢ ለሚገኙ ተፈናቃዮች 3.7 ሚሊዮን ብር የሚያወጣ የእህልና የአልባሳት ድጋፍ ያደረጉ ሲሆን፣ በጦርነቱ ለተጎዱ አብያተ ክርስቲያናትም ለቤተ ክርስቲያን የጸሎት አገልግሎት የሚውሉ የጧፍና የዕጣን ድጋፍ አበርክተዋል።
በመጀመሪያ ለእግዚአብሔር ክብርና ምስጋና ይግባው። ከዚህ መከራ ወጥታችሁ ስንት ችግር የደረሰባችሁ ወንድሞቻችን አሁን የሰላም አየር እንድትተነፍሱ ያደረገ መድኃኔ ዓለም ክርስቶስ ስሙ የተመሰገነ ይሁን። በምስራቅ ሐረርጌና በሐረር ያሉት ምእመናንና ካህናት ተረባርበው ይህ እርዳታ ለሰሜን ወሎ መከራ ለደረሰባቸው ለዋግኽምራና ለዚህ ለቆቦ ለተለያየ እርዳታ እንዲላክ ስላደረጉ በእውነቱ ልባዊ ምስጋናችን እናቀርባለን። ይህን የመጀመሪያ እርዳታ ነው። ለወደፊት ግን በስፋት እንመጣለን።
እንደ ችግሩ እያየን እየተመለከትን ከሀገር ውስጥ ሆነ ከሀገር ውጭ አስተባብረን ይህ አካባቢ እንደምንረዳ በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ። በተለይ ለሀረር ከተማ ሕዝብና ለሀረር ካህናት፣ ማህበረ ካህናትና ምእመናን በሙሉ የከበረ ምስጋናችን እናቀርባለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ እላለሁ።
የምስራቅ ሐረርጌ ሀገረ ስብከት የምዕመናን ተወካይ የሆኑት አቶ መሳይ እሸቱ እኛም በአንድ ወቅት የዚህ ችግር ገፈት ቀማሽ ነበርን። እናም በብፁዕ አባታችን አነሳሽነትና በሀገረ ስብከቱ ጸሐፊ መሪነት ይህንን ድጋፍ አድርገናል ብለዋል።
ባለፈውም በ2012 ወደ አራት ጊዜ እኛ ጉዳት ደርሶብናል እና ጉዳቱ ህመሙ ይሰማናል። ተመሳሳይ አይነት ህመሞች ናቸው የሚኖሩትና ስለዚህ በሚዲያም በተለያየ ሁኔታዎች በምናይበት ሰዓት ምእመናን ግፊት ነበረ በምእመናን በኩል። ከዛ ውጪ ብፁዕ አባታችንም አሳስበውን ነበረ። አቡነ መቃርዮስ የምስራቅ ሐረርጌ ሀገረ ስብከትና የኢትዮ ወይም የሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ እሳቸውም ይህንን ነገር ያበረታቱ ነበረና መላው ካህናት፣ የሀገረ ስብከቱ ሰራተኞች እና በምዕመናን እንደተናገርኩት ማለት ነው አነሳሽነት ይሄ አብይ ኮሚቴ ተቋቋመ። ወዲያውኑ በፍጥነት ወደ እንቅስቃሴን የገባ ነው ማለት ነው።
ከዚህ ጋር ተያይዞ የሀገረ ስብከቱ ዋና ስራ አስኪያጅ መላከ ብርሃን ፍስሐ ጌታቸው እንደገለጹት በጦርነቱ ምክንያት በችግር ውስጥ የሚገኙ ቁጥራቸው ቀላል የሚባል አለመሆኑና ጉዳዩ ይመለከተናል የሚሉ ሁሉ የድርሻቸውን አስተዋጽኦ ማበርከት እንዳለባቸው ገልጸዋል። በስተመጨረሻ የምስራቅ ሐረርጌና የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ መቃርዮስ በዚህ እርዳታ ላይ ድጋፋቸውን ላበረከቱ ማህበረ ካህናትና ማህበረ ምዕመናን ምስጋናቸውን የገለጹ ሲሆን አሁንም ቢሆን ድጋፋቸውን አጠናክረው እንዲቀጥሉ ለመላው ክፍለ ዓለማት ለሚገኙ ኢትዮጵያውያን በሙሉ ጥሪያቸውን አስተላልፈዋል። ዘገባው የንቁ ሚዲያ ነው።
መከራ በዋግ ኽምራ የደረሰው መከራ ብዙ ስለሆነ በሰሜን ወሎ፣ በደቡብ ወሎ ከባድ ፈተና ነው የደረሰውና በዓለም ዙሪያ ያላችሁ በሙሉ ይህን ሀገር እንድትረዱ አደራ በምድር አደራ በሰማይ እላችኋለሁ።
በደብረ እንቁ ልደታ ለማርያም ቤተክርስቲያን በደብሩ ተግዳሮቶች ላይ ያተኮረ ውይይት ተደረገ።
ከደብረ እንቁ ልደታ ለማርያም ሰበካ ጉባኤ የህንፃ አሰሪ ኮሚቴና ባለሙያዎች፣ የሰንበት ትምህርት ቤት ወጣቶችና የምዕመናን ተወካዮች ጋር በአካባቢው እየተካሄደ ባለው ግንባታ ዙሪያ ከብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ጋር ውይይት ተካሄደ። በውይይቱም ላይ የቤተ ክርስቲያኑ ክልል የመካነ መቃብር፣ የጸበል ቦታና የባህረ ጥምቀቱ በህጋዊ የይዞታ ማረጋገጫ የተረጋገጠ መሆኑ የተገለጸ ሲሆን ከቅርብ ጊዜ ወዲህ ግን ይህንኑ የቤተ ክርስቲያን ህጋዊ ይዞታ የሚጋፉ እንቅስቃሴ በአካባቢው እየተካሄደ መሆኑን ተገልጿል። በውይይቱ እንደተገለጸውም በቤተ ክርስቲያኒቱ አካባቢ ሌሊትም ቀንም ሳይቆም እየተሰራ ያለ ግዙፍ መንግስታዊ ፕሮጀክት የተጀመረ ሲሆን በቤተ ክርስቲያኗና በማህበረሰቡ ይዞታ ላይ በቅርቡም የመንግስት አመራሮች ወደ ቤተ ክርስቲያኗ መጥተው ቤቶችን አፍርሱ ብለው ማዘዛቸውን የገለጸ ሲሆን ይህም በቤተ ክርስቲያኒቱ እየተገነባ ላለው 64 ሜትር ግዙፍ መስቀልና ለህንጻ ቤተ ክርስቲያኑ ግንባታ ለደብሩ ቀጣይ ህልውናም አደጋ የሚሆን መሆኑን አስረድተውታል። ብፁዕ አቡነ መልከጼዴቅ ከሚመለከታቸው አካላት ጋር እንደሚነጋገሩበትና በቤተ ክርስቲያን ይዞታና መብት ጉዳይ ወደ ኋላ እንደማይባልም ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀድሞ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ኤፍሬም ስርዓተ ቀብራቸው መጋቢት 1 2014 ዓ.ም እንደሚፈጸም ተገለጸ።
በሶስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ጥር 14 ቀን 1972 ዓ.ም ከተሾሙት ብፁዓን አባቶች አንዱ የሆኑት ብፁዕ አቡነ ኤፍሬም ያሳለፍነው እሁድ የካቲት 27 ቀን 2014 ዓ.ም በ97 ዓመታቸው በተወደደ ሽምግልና ወደ አምላካቸው መሄዳቸው ይታወሳል። ብፁዕነታቸው እስከ እርግና ዘመናቸው ከቆዩበት ደብረ ብርሃን ሀገረ ስብከት ቀደም ብሎ በአርሲና በመቆላ አህጉረ ስብከት ተመድበው ጉልህ ሐዋርያዊ አገልግሎት አበርክተዋል። ቃለ እግዚአብሔርን እየተናገርኩ ብሞት ደስታዬ ነው የሚሉት አረጋዊው ጳጳስ ብፁዕ አቡነ ኤፍሬም በእርግና ዕድሜያቸው ሳይቀር በየወረዳው እየተንቀሳቀሱ ለስብከተ ወንጌል ባሳዩት ትጋት ይታወቃሉ። በተለይም ባለፉት ዓመታት ቁልፍ የዕቅበተ እምነት ትኩረት በሆነው በጸረ ፕሮቴስታንታዊ ተሐድሶ ተጋድሎ ረገድ የኑፋቄው ወኪል ሰባኪያንና ዘማሪያንን ባዮች ሀገረ ስብከቱን እንዳይዳፈሩ በሰጡት ጥብቅ አባታዊ አመራር፣ ባደረጉት የቅርብ ክትትልና ቁጥጥር ይታወቃሉ። ብፁዕነታቸው በራስ አገዝ ልማትም በርካታ ተግባራትን አከናውነዋል። ታሪካዊውን የአፄ ዘርዓ ያዕቆብ አደባባይ ይዞታ በማስከበር እንደ ጻድቃኔ ማርያምና ሸንኮራ ዮሐንስ ያሉ ታላላቅ አድባራትን በማስተባበር ያሰሩትና የከተማው መገለጫ ለመሆን የበቃው ዘመናዊ ሁለገብ ሕንፃ በአብነት ይጠቀስላቸዋል። ከሁሉም በላይ ደግሞ በጸሎታቸውና በአባትነታቸው በተመደቡባቸው አህጉረ ስብከት አገልጋዮችና ምዕመናን የተወደዱ አንጋፋ አባት ነበሩ። ቅዱስ ሲኖዶስ የካቲት 28 ቀን 2014 ዓ.ም ባወጣው መግለጫ መሰረት የብፁዕ አቡነ ኤፍሬም ሥርዓተ ቀብር የፊታችን ሐሙስ መጋቢት 1 ቀን 2014 ዓ.ም በጥንታዊው የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን እንዲፈጸም የወሰነ ሲሆን፣ የብፁዕነታቸው አስከሬን ሽኝትና ሥርዓተ ጸሎት ረቡዕ የካቲት 30 ቀን 2014 ዓ.ም የሚከናወን ይሆናል ብሏል።
የካቲት 29 2014 ዓ.ም በንቁ ሚዲያ ተዘጋጅቶላችሁ የቀረበው ዜና ይህን ይመስል ነበረ። ከዜናዎቹ ጋር እኔ ሳራ ገብሬና ከመላው የቴክኒክ ክፍል ባለሙያዎች ጋር ነበርን። ሰናይ ጊዜ።